እንዴት አደርክ? ራስን ማሳደግና ከአሁን ካለበት ደረጃ ከፍ ማድረግ የምትፈልግ ከሆነ ቀን በቀን የምታደርጋቸው habit ኦች ወሳኝነት አላቸው። አሁን የምነግርህን አራትን habit ኦች ከአሁኑ መገንባት ጀምር። አራተኛው በጣም ወሳኝ ነው። Full screen አድርገህ ተከታተለኝ። ወደ የመጀመሪያው መጽሐፍ ማንበብ ጀምር። ራስን ለመለወጥ የተጣጣርክ መጽሐፍ ማታነብ ከሆነ ተበልተሃል። በቃ ከአሁኑ መጽሐፍ ማንበብ መጀመር አለብህ። መጽሐፍ ማንበብ በጣም በጣም important የሆነ ነገር ነው። የሆነ የሚባል ኢትዮጵያውያን የሚሉት አባባል አለ። መጽሐፍ ማንበብ የእይታ አድማስን ያሰፋዋል። መጽሐፍ ማንበብ ሲጀምር ነገሮችን የምታይበት perspective እንዳለ ይቀየራል ማለት ነው። ከአሁኑ መጽሐፍ ማንበብ መጀመር አለብን። እኔ መጽሐፍ ማንበብ መግዣ የለኝም። የ mindset፣ የ business፣ የ negotiation መጽሐፎችን እንግዲህ የኔ ቴሌግራም ቻናል ላይ አስቀምጬላለሁ። የቴሌግራም ቻናሌን ደግሞ comment ላይ pin አድርጌ አስቀምጬላለሁ። በጣም ብዙ መጽሐፎችን ማውረድና ማንበብ ትችላለህ ማለት ነው። ሁለተኛው ጂም ቤት መግባት ጀምር። ወንድ ልጅ ሆነህ እንግዲህ ስፖርት ማትሰራ ከሆነ በቃ ተበልተሃል፣ እመነኝ። ከአሁኑ ስፖርት መስራት ጀምር። ጂም ቤት ስትገባ የሚገርም አቋም ብቻ ለመያዝ እንዳይመስልህ። Of course የሚገርም አቋም ትይዛለህ ምናምን፣ ነገር ግን ጂም ቤት ከዛም በላይ በጣም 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 ብዙ ጥቅሞች ያሉት ስፖርት መስራት። ጂም ስትገባ ራስን push ማድረግ ትማራለህ። Confidence ን በጣም በጣም ነው የሚጨምረው። እመነኝ፣ በጣም ነው confidence ን የሚጨምረው confidence። እዚህ ጋር ግን አንድ ማስጠንቀቂያ፣ confidence እና ጉራን በአንድ aspect የምታየው ሰዎች እረፉ። Confidence እና ጉራ በጣም በጣም የተለያየ ነገር ነው። ስለ confidence የሰራው ቪዲዮ አለ። Ego Is the Enemy የሚለውን መጽሐፍ አንብቤ የሰራሁት ነው። እዚህ ጋር ማየት ትችላለህ። እሱን አንዴ ገብተህ ስለ confidence ማየት ትችላለህ። እና ስለ ስፖርት ጥቅም ብዙ መናገር አይጠበቅብኝም። በጣም በጣም ብዙ ጊዜ ሰምተው ታውቃለህ። ቲቪ ላይ አይተህ ታውቃለህ። ከህፃንነት አንስቶ ስለ ስፖርት ጥቅም ሰምተህ ታውቃለህ። ነገር ግን እስካሁን አልጀመርክም። አሁኑኑ ስፖርት መስራት መጀመር አለብህ። ሶስተኛው ስለ ቢዝነስ ራስን ማስተማር ጀምር። ቀን በቀን ራስን ስለ ቢዝነስ ማስተማር ጀምር። ሁላችሁም ገንዘብ ማግኘት ትፈልጋላችሁ ከኔ ጭምር። ነገር ግን ገንዘብ ለማግኘት የሚካሄደውን አንዱንም step እስካሁን አልሄዳችሁም። እዛ ቁጭ ብለህ ታማራለህ። ወይኔ በቃ ይሄ ሀገር ምናምን በቃ ቢዝነስ መስራት አይቻልም እዚህ ሀገር፣ በቃ ይሄ ሀገር ምናምን። በቢዝነስ የተሳካላቸው ሰዎች የጻፉትን መጽሐፍ እንዲሁም documentary፣ podcast ተመልከት። እኚህ በጣም የሚጠቅም ነገር ነው ማለት ነው። So ቀን በቀን ራስን ስለ ቢዝነስ ማስተማር ጀምር ማለት ነው። አራተኛውና በጣም ወሳኙ፣ አሁን የምነግራችሁን አራተኛው የማተገብሩ ከሆነ ምንም ነገር እየሰራችሁ አይደለም ማለት ነው። የምትማረውን ነገር ወደ መሬት ማውረድ ተለማመድ። ትንሽም ነገር ተማር፣ ትልቅም ነገር ተማር፣ ነገር ግን ወደ መሬት ማውረድ ተለማመድ። የብዙዎቻችን ችግር ይመስለኛል። እንደዚህ አይነት ቪዲዮ በጣም በጣም ብዙ አይተህ ታውቃለህ። ራስህ ታውቀዋለህ ስንት አይነት ቪዲዮ እንዳየህ። የ self improvement ቪዲዮ በጣም ብዙ አይተህ ታውቃለህ። ነገር ግን አንዱንም ወደ መሬት ማውረድ አልፈለግክም። እዚህ ጋር አልፈለግክም ስል አረ እኔ እፈልጋለሁ እንዴት አልፈለግክም ትለኛለህ ኤርሚ ምናምን አትበል። ያልፈለግክበት ምክንያት አለ። እሱም ከውስጥ የመነጨ ውሳኔ አይደለም። መለወጥ አትፈልግም፣ ትፈልጋለህ፣ ነገር ግን ከውስጥ የመነጨ ውሳኔ አይደለም የምትወስነው። እዚህ ጋር አፍ ላይ ብቻ ነው። ስለመወሰን ምናምን እዚህ ቪዲዮ ላይ አላወራም። ትልቅ topic ነው። እሱን ቪዲዮ ሰርቼበታለሁ። እዚህ ጋር ካርድ ምልክት ይመጣላል። እሱን ነክተህ ማየት ትችላለህ። እና እስካሁን የነገርኳቸው ነገሮች ጠቃሚ ናቸው። እና ከሱ በላይ አራተኛ ላይ ነገርኩ። አሁኑኑ ጀምሮ፣ በቃ አሁኑኑ መለማመድ ጀምር። የተማርከውን ነገር ወደ መሬት ለማውረድ ሞክር። እመነኝ፣ በጣም የሚጠቅም ነገር ነው። ከ2 ዓመት፣ ከ4 ዓመት፣ ከ2 ዓመት በኋላ ታመሰግነኛለህ። I hope ይሄ ቪዲዮ ጠቃሚ እንደነበር። በቀጣዩ ቪዲዮ እንድንገናኝ ከፈለግ subscribe ማድረግ ትችላለህ። እኔ ደግሞ support እንደምታደርጉኝ ማቆይም ቪዲዮ like ስታደርጉ ነው። Like በማድረግ እንግዲህ ዩቱብ አልጎሪዝም ይህን ቪዲዮ ለሰዎች እንዲያደርስ ማድረግ ትችላላችሁ። እና ከ2 ዓመት በኋላ ታመሰግነኛለህ። እመነኝ። እነዚህ ነገሮች ማድረግ ቀጥል። በቀጣዩ ቪዲዮ እስክንገናኝ ራስህን ጠብቅ። Peace out.